የደብሩ አባት ምዕመኑ ከቤተ መቅደስ በአስቸኳይ እንዲወጡ እያዘዙ ነው።
በእውነት ከልቤ በጣም ነው የሚያመኝ።
የቃል ኪዳኑን ታቦትና ነዋያ ቅድሳትን ዘወትር ከቦታ ወደ ቦታ በማመላለስ ለእንግልትና ለጭንቀት የተዳረጉበት ጊዜ ነበር።
ለምን በጣም በደል ነበረ፣ ከበደልም በደል።
የማይደወሉ ቦታዎች ደውለናል፣ ግን ፈቃድ እግዚአብሔር አልነበር።
ስጋታችን ከልክም በላይ ልክ ነበር።
ጓደኛ የደወለና ነገረኝ ማለት ነው። እውነቴን ነው። እንዴት እንደ ጨውኩኝ shock ነው ያደረገው ሰውነቴ።
በፍጥነት ነው በቃ እኛ የምንወጣው።
በቅድስት ሥላሴ እንዘ አአምን ወእትመሐፀን።
ቤተ መቅደሱን ሰርተን ነው የምናፈርሰው።
ምክንያቱ ደግሞ ይሄ መቅደስ የኪራይ ስለሆነ ነው።
እቃዎቹን ወደ ነበሩበት እየሰበሰባችሁ ባካችሁ።
በኪራይ ቤተ ክርስቲያን ውስጥ አገልግሎት ማድረግ ማለት ነፃነት የለም።
ከምዕመን ጋር እየተጋፉ ጽላቱን ይዘውበት የሚወጡበት ጊዜ በጣም በጣም የተለመደ ሆኗል።
ታቦቱን በየቤተ ክርስቲያኑ ነው ይዘን የምንዞረው።
ላለፉት አስርት ዓመታት በህንፃ ቤተ ክርስቲያን እጦት ምክንያት ቅዳሴ በወር አንድ ጊዜ ብቻ የሚደረግበት፣ ምዕመናን አምልኮተ እግዚአብሔርን መፈጸምና መሰረታዊ የሃይማኖት ትምህርት መማር ያልቻሉበት፣ ከሁሉም በላይ ካህናት አባቶች የቃል ኪዳኑን ታቦትና ነዋያ ቅድሳትን ዘወትር ከቦታ ወደ ቦታ በማመላለስ ለእንግልትና ለጭንቀት የተዳረጉበት ጊዜ ነበር።
ሰማዕቷ ቅድስት አርሴማ ለእኛ ማደሪያ ሰጥተሽ አንቺ ማደሪያ አጣሽ።
በእውነት ከልቤ በጣም ነው የሚያመኝ።
ምን ነው የኔ ልጅ ምን ሆነሻል? አይዞሽ አይዞሽ የኔ ልጅ አትዘኝ።
ለአምላክሽ ስትይ የተሰዋሹ የታለ ታዲያ አምላክሽ የሚረዳሽ ሙሉ እላታለሁ አንዳንዴ።
ስደት ክፋቱ እዚህ ላይ ነው።
ጅማሬው እንደ አውሮፓውያኑ አቆጣጠር ወደ 2013 ይወስደናል። በሀገረ ብሪታንያ በሰሜኑ ክፍል በስኮትላንድ ግላስኮ ከተማ ውስጥ የሚገኙ ነዋሪዎች ሀ ብለው በእመቤታችን ቅድስት ድንግል ማርያም ስም መሰባሰብ ጀመሩ።
የጌታችንን መስቀል ስዕል አድኗል። እሷን ይዘን የጀመርነው።
በመካከላችን አንድ ዲያቆን እንኳን የለም። እኛ ስንጀምር
ቀስ እያለ ይሄ መሰባሰብ ወደ ማህበር አድጎ መንፈሳዊ አገልግሎት ወደ መስጠት ከፍ አለ።
ቤተክርስቲያን ባልነበረ ጊዜ የምንሸሸግበት፣ የምንደበቅበት፣ ሀዘናችንን ደስታችንን የምንናገርበት፣ የምናለቅስበት የለንም በጊዜው።
እርስ በርሳችን እዛው ኮሚቴ ውስጥ የተባልነው ተመራረጥን በቃ እና አንዳንድ ወንድሞች ሳይገባቸው መምህር ሆኑ። እኛም በሴቶቹ በመዝሙር በምን ሆነን ጀመርን ማለት ነው።
ግላስኮ ደብረ ሲና ቅድስት አርሴማ ቤተክርስቲያን ከተመሰረተ 11 ዓመታት ሆኖታል።
አስታውሳለሁ አንድ ዲያቆን የመጣ ጊዜ እና የመጣው ዲያቆንን አንድ ጥያቄ ጠይቀነዋል እና ምን ያህል ከመጓጓት አንጻር እንደሆነ እስቲ በግዕዝ የሆነ ነገር በልልን አለው። ቤተክርስቲያን ውስጥ አቡነ ዘበሰማያት እንኳን በግዕዝ አንችልም።
አቡነ ዘበሰማያት ይትቀደስ ስምከ።
እንደኔ አይነቱ ያለ ደካማ ደግሞ ውዳሴ ማርያምና መዝገበ ጸሎት እንኳን ለይቼ አላውቅም ስንጀምር ማለት ነው።
ቀድሞ በግላስኮ ይኖር የነበረ አንድ ወንድማችን በኪራይ ቤተክርስቲያን እንዳገኘልን አበሰረን።
ከዛ ግን ታቦት እንደሚያስፈልገን ስናቅ እጣ አውጡ ተባለ። እጣ ሲወጣ በአጋጣሚ የቅድስት አርሴማ እጣ ወጣ።
እድለኛ ሆኜ እኔ በመጣሁበት ዓመተ ምህረት ቅድስት አርሴማ ተመስርታለች።
ታቦቱን አቡነ እንጦስ አመጡልን እና ቃል አስገብተው ነው የሄዱት። በየወሩ እንድናስቀድስ ቋሚ ካህን አድርገው መርቀውን ሄዱ ማለት ነው።
ከወራት ከዓመት ወይም ከዓመታት በላይ አህዱ ብሎ የሚጀምረውን የቅዳሴ ዜማ በጆሮአችን ገብቶ ከነበርንበት የጭንቀት ማዕበል ወጀቡን ጸጥ አርጎ የልብ መስከንን ሲሰጠን፣ በካህን እጅ የተጨበጠውን መስቀል ስንሳለም፣ የቤተ ክርስቲያን ማዕጠንቱ ሽታ ባፍንጫችን ዘልቆ ከነበርንበት የሐሳብ አረንቋ ጎትቶ ያወጣን፣ ልጆቻችንን ክርስትና ያስነሳንበት፣ ሥጋ ወደሙን የተቀበልንበት፣ ይህ ሁሉ የናፈቀው ምዕመን ይህን ሲያገኝ የእንባ ዘለላ ቢታይበት ምን ይገርማል?
በቅድስት ሥላሴ እንዘ አአምን ወእትመሐፀን።
ቅድስት አርሴማ ሕይወቴን ባርካኛለች። የሆነ ምጠፋ ሰው የነበርኩ ነኝ፣ ጠብቃኛለች።
ወረቀታችን ባጣን ጊዜ ብዙ ብዙ በተቸገርንበት ጊዜ እሷ እናታችን ደርሳልናለች፣ አርጋልናለች።
እቺ ቤተክርስቲያን ለእኔ የህይወት መሰረቴ፣ ብዙ የተማርኩባት ነገር ናት።
እና ለእኔ ብዙ ነገሬ ናት።
እሷ ደጅ መጥቶ ለምኖ ያላገኘ ሰው የለም።
ከወደቅኩበት የተነሳሁባት።
በኪራይ ቤተ ክርስቲያን በሰዓታት ብቻ በተገደበ አገልግሎት ምዕመናን ለመግለጽ በሚያስቸግሩ እጅግ ብዙ ውጣ ውረዶችን አልፈዋል።
በኪራይ ቤተክርስቲያን ውስጥ አገልግሎት ማድረግ ማለት ነፃነት የለም።
ልጆች ጮሁ ይባላል። ብዙ ምክንያት ይሰጠ። ለምን የኛ ስላልሆነ እንከፍላለን ወርሃዊ፣ ግን የራስህ የራስህ ነው።
የራስ ቤተክርስቲያን አለመኖሩ ለአገልግሎቱ እጅግ በጣም ከባድ ነው፣ አስቸጋሪ ነው። ቅድስት ቤተክርስቲያን አሐቲ ነች፣ አንዲት ቤተክርስቲያን ነች። በሀገር ቤት ያለውና በዚህ በስደት ዓለም ያለው አገልግሎት እጅግ በጣም በሰማይና በምድር መካከል ያለውን ርቀት ያክል ነው።
እኛ በወር አንዴ ነው የምናስቀድሰው፣ ምክንያቱም አቅም ስለሌለን ማለት ነው።
ቅዳሜ የሚቀደሰው ቅዳሴ እሁድ እንዲሆን እንኳ ብንፈልግ ሁሉም እሁድ እሁድ ስለሚያዙ ማግኘት አይቻልም ቤተክርስቲያን ለኪራዩ እንኳን ማለት ነው።
ልጆች ተወልደው እሁድ ከሆነ ክርስትናው ሌላ ወር ጠብቀን ነው የምናስነሳው ማለት ነው።
የሰው የሰው ነው እንዲል የሀገራችን ብሂል ያለንበት ሀገር አማኝ እየጠፋ ኢአማንያ እየተስፋፋ በመምጣቱ መጠን ስጋታችን ከልክም በላይ ልክ ነበር።
በሰዓት ነው የሚከፈለው። ቆይተን እንደፈለግን ልጆቹን ማስተማር አንችልም።
ሁሉንም አገልግሎቶች የምንሰጠው በጣም በብዙ ችግር በብዙ ውጣ ውረድ ውስጥ ነው።
በዚህ መንገድ የቀጠልን ቢሆንም 2018 ላይ የቅዳሴ አገልግሎት እንዳንሰጥ ከቤተ ክርስቲያን አከራዮቻችን ትዕዛዝ ተላለፈ።
ንስሐ እንዳንገባ፣ ቅዱስ ቁርባን እንዳንቀበል፣ ሚስጥራት እንዳይፈጸሙ ተቸግረን ነበር።
ምክንያቱ ደግሞ አካባቢው የመኖሪያ ቤት እንደመሆኑ መጠን የአካባቢው ነዋሪዎች ድምፅ እየረበሻቸው ነው የሚል ነበር። ቅዳሴ ስለሚረብሻቸው።
ከሁሉ ሁሉ የሚያሳዝነው ታቦቱና ስዕለ አድኅኖ መንከራተቱ ነበረ።
ከዚህ ጊዜ ጀምሮ ያሉት 7 ዓመታት
እስከ 8 ቤተክርስቲያን ታቦቷም ንዋያተ ቅድሳቱም ተንገላተዋል።
በአይጥ የተበሉብን ንዋየ ቅድሳቶች አሉ።
ማረፊያ ጎጆ እንዳጣች ወፍ ከአንድ ቦታ ወደ ሌላ ቦታ እየዘለልን አለን።
ቅዳሴ ኖሮ ተቀድሶ ወይ እነሱ ከሰዓት ይፈልጉታል ቸርቹን ማለት ነው።
ቤተ መቅደሱን ሰርተን ነው የምናፈርሰው። ቅዳሴ የሚያገለግሉትን ካህናትና ዲያቆናት እናጣድፋቸዋለን።
በእውነት ከልቤ በጣም ነው የሚያመኝ። እኛ እየሄድን ነው እንጂ እሷን የምንለምነው፣ እሷ ግን በየቦታው እየሄደች ነው እንትን የምትለው። በጣም እሱ ያመኛል።
መንካት የማይገባንን ማየት የማይገባንን ካህናትና ዲያቆናትን በዙሪያችን አለመኖራቸው እንደፈለግን ቅድስት ቤተክርስቲያን አገልግሎቷን እንኳን እንድትሰራ አላረጋትም።
ስደት ክፋቱ እዚህ ላይ ነው። በስደት ደግሞ የእግዚአብሔር ስም እየጠሩ መኖር በራሱ ትልቅ ክብር አለው።
አሁን ግን የዘመናት እንባችን ሊታበስ፣ የቃል ኪዳኑ ታቦት በተቀደሰው ማረፊያው ላይ ሊከብር፣ ሕፃናት በስርዓተ ቤተ ክርስቲያን ተኮትኩተው ሊያድጉ እነሆ የመጨረሻው ምዕራፍ ላይ እንገኛለን።
እኔ የሙስሊም እምነት ተከታይ ነኝ። ክርስቲያን መሆን አይጠበቅብኝም። ሁሌ ውስጤን የሚነካኝ ነገር ቢኖር ኢትዮጵያን እንደ ኢትዮጵያን ለምንድን ነው ቤተክርስቲያን የሌለን የሚለውን ነገር ሁሌ ነበር የማስበው። የምኖርበት ከተማ ላይ ብዙ መስጊዶች አሉ። መስጊዶቹን ሳይ ለምን አንድ የኢትዮጵያ ቤተክርስቲያን የለም ብዬ አስብ ነበር።
አሁን ያ ሁሉ ወጀብ አልፎ የውክቢያው ማዕበል ጸጥ ለማለት እየረገበ ነው።
በገንዘብ መጠን ሳይሆን በእግዚአብሔር ፈቃድ ልናገኘው እንደምንችል እርግጠኛ ነበርኩ።
ምን ተገኘ ካላችሁ በልዑል እግዚአብሔር መልካም ፍቃድ በእመ አምላክ ምልጃና በቅድስት አርሴማ እርዳታ
ቅዱስ ዳዊት በመዝሙሩ እግዚአብሔርን ቆይቼ ደጅ ጠናሁት እሱም ሰማኝ ይላል። በዚህ በግላስኮ የምትገኙ ምዕመናን እግዚአብሔርን በተስፋ ጠይቃቸዋል።
ይህን የምትመለከቱትን በአይነቱ ልዩ የሆነ ቤተክርስቲያን በጨረታ አሸነፍን።
ጥያቄያችንም ተመልሷል። እግዚአብሔር የተመሰገነ ይሁን።
ደስታዬ ወደር የለውም። እኔ አላቅም፣ አምላክ ናት የምታውቀው።
ከዚህ በኋላ መንገላታት አይኖርም። እግዚአብሔርን በሰፊው ቤተ መቅደስ በነፃነት እናገለግላለን። አይዞሽ የኔ ልጅ አይዞሽ።
በ10 ዓመታችን ነው ጨረታውን አሸንፈን አርሴምዬ የራሷን ቀን በቃ ይህን ቀን ነበር የምጠብቀው የነበረው።
አምላኬ ባክህ እንደ ኃጢአታችን ሳይሆን ምሕረትን አርግልን፣ የንዋየ ቅዱሳት መንገላታት መጉላላት በቃ በለን ብዬ በጣም ለምኜ ነበር ፈጣሪ።
የራሳችን ህንፃ ቤተክርስቲያን እንዲኖረን ከመነሻው ጀምሮ በወቅቱ የነበሩት የደብሩ አስተዳዳሪ መልአከ ብርሃናት መምህር ቀሲስ በለጠ መርዕድ፣ የሰበካ ጉባኤ አባላትና እንዲሁም የደብራችን አስተዳዳሪ አባታችን ቀሲስ መዝሙር ሐዋዝ ትልቅ የሚባል መስዋዕትነትን ከፍለዋል።
እኔ እንጃ ደስታዬ ወደር የለውም። እኔ አላቅም፣ አምላክ ናት የምታውቀው።
ለካ እግዚአብሔር ጊዜ ነበረው የሚገለገልበትን ከኛ ይልቅ እሱ ስለሚመርጥ ምንም ቃላት የለኝም። በእውነት በቃ ሰውነቴ ክፍል ነው ያለው።
የእውነት ለካ እግዚአብሔር እኛ እንደዚህ ይወደናል ነው ያልኩት። ለምን በጣም በደል ነበረ፣ ከበደልም በደል።
አባቶች እኛ እስክንወጣ ይጠብቃሉ ጽላቱን ይዘው ሊወጡ።
ጸልያለሁ በጣም፣ እመቤቴ ሆይ ይሄ ለእኛ ይገባል ወይንስ ከኛ ይርቃል ብዬ ያንን ቤተክርስቲያን እዩ ብሎ ሰበካ ጉባኤው ሲጠራ እኔ አይቼው ደነገጥኩና አይ ይህንን ማን ያላየውም ከሆነ ነው የማየው ብዬ በጣም ደነገጥኩኝ።
የእውነት ቅድስት አርሴማ እንዳለች እንዳምን አድርጎኛል።
ያለ ገደብ ያለ ሰቀቀንና እንግልት አምልኮተ እግዚአብሔር የሚፈጸምበት ልዩ ቤተ መቅደስ፣ ምዕመናን መሰረታዊ የሃይማኖት ትምህርት የሚማሩበት፣ ልዩ ልዩ መንፈሳዊ ጉባኤያት የሚዘጋጁበት ሰፊ አዳራሽ።
እግዚአብሔር ካህን ሳይኖር ቤተክርስቲያን ቢሰጠን ኖሮ እንዴት እንደምናደርገው አናውቅም ነበር።
ጓደኛ የደወለና ነገረኝ ማለት ነው። እውነቴን ነው። እንዴት እንደጮህኩኝ shock ነው ያደረገው ሰውነቴ። ለባለቤቴ ደውዬ ነገርኳት ደስታዬን። እንጃ እኔ ከክርስቲያኑ በላይ እኔ ነኝ በጣም የተደሰትኩት።
I was very, very happy. I was showing everyone my phone and showing them the videos of the church, saying, "Look."
የማይደውሉ ቦታዎች ደውለናል፣ ግን ፈቃድ እግዚአብሔር አልነበር።
ልጆቻችንን ማረፍ ያገኙ፣ መማር ያገኙ፣ ታቦቷን አሳርፈን አርፈን።
ይህን የመሰለ ቤተክርስቲያን ግን እግዚአብሔር ሲሰጠን እኔ አለቀስኩ። ተስፋ የቆረጥንባቸው፣ በቃ ቤተክርስቲያን አናገኝም ያልንባቸው ብዙ ያሳለፍናቸው ነገር ስለነበሩ አለቀስኩ።
ቀኑን ሙሉ እያለቀስኩ ሰዎች ሲደውሉ ማናገር አልችልም ነበር። ሰውም በእንባ ነበረ የሚደውል የነበረው፣ እኔም እንባዬን መቆጣጠር አልችልም ነበር። እግዚአብሔር የተመሰገነ ይሁን። ሌላ ምን ይባላል? እውነትም ታምር ነው።
እግዚአብሔር ይመስገን። በእውነት ይህን ያደረገ አምላክ ክብር ምስጋና ይገባዋል።
ሆኖም ግን ደስታችንን ሙሉ ለማድረግ ተስፋችን እውን ሆኖ ይህን ቤተ ክርስቲያን ሙሉ በሙሉ ለማግኘት አንድ ከባድ ምዕራፍ ማለፍ ይጠበቅብናል።
በመላው ዓለም ላለው ሁሉ በረከቱ ተካፋይ እንዲሆን።
ያላትን የሰጠች ተመሰገነች ነው የሚለው መጽሐፍ ቅዱስና ያለንን ሁሉ አድርገን።
በመጽሐፍ ቅዱስ ብል በማይበላው አስቀምጡ ተብሏልና ብል በማይበላው በሰማያዊ ስፍራ ገንዘባቸውን እንዲያስቀምጡ።
የሚቻለው ሁሉ ተደርጓል፣ ተሟጧል። አሁንም ገና ስለሚቀር በእውነት ሁላችንም የቀረችዋን ወጪ በጋራ እንረባረብባት እላለሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገንዘቧ የምዕመናኑ ኪስ ነው። ተያዥ የምታደርገው አስባ የምትሰራው ምዕመኑን ነው። ምዕመኑ ይገዛዋል፣ ምዕመኑ ያደርገዋል። ኩላዊት ናት ቤተክርስቲያን። 600 ሺህ ማለት እጅግ በጣም ትንሽ ገንዘብ ነው።
ታዲያ ለዚህ ልዩ ታሪካዊ ስራ የበኩሉን አስተዋጽኦ እንዲያደርጉ ስንጠይቆ በፍጹም መንፈሳዊ መተማመን ነውና እንዳያሳፍሩን።
የራሳችን የሆነ ቤተክርስቲያን በወር አንድ ቀን አይደለም ሰኞ ማታ፣ ሰኞ ማታ አይደለም ማክሰኞ ጠዋት፣ ቅዳሜ የምፈልግ ነው ሮብ፣ በማንኛውም ሰዓትና ጊዜ መተን ቀጠሮ ሳናስይዝ ሊፈልግነውን ያክል ቆመን ጸልየን ሰዓት ደረሰ ውጡ ሳንባል ለምነን ከፈጣሪያችን ጋር በጥሞና የምናሳልፍበትን እድል ይሰጠናል።
If anyone is able to help us in any way whatsoever, it's genuinely helping to further God's kingdom, literally to the end of the earth.
አሁን ቤተክርስቲያኑን ተረክበን እንገባለን ማለት አይደለም። በመላው ዓለም የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች በሰማዕቷ ቅድስት አርሴማ ስም ይህንን አስተዋጽኦ ቢያደርጉልን ይህንን 600 ሺህ ፓውንድ መሸፈን እንችላለን ማለት ነው።
በ3 ወር ጊዜ ውስጥ ቀሪውን 600 ሺህ ፓውንድ ከፍለን በቶሎ ማጠናቀቅ ስለሚገባን ይህ ህልም የሚመስል እውነት እውን እንዲሆን አቅሞት የፈቀደውን አግዙን ስንል በልዑል እግዚአብሔር ስም ጥሪያችንን እናስተላልፋለን።
አርሴማ ነይ ነይ አርሴማ፣ አርሴማ ነይ ነይ አርሴማ።